የኢትዮጵያና የቻይና ዲፕሎማሲያዊ ግንኙነት 50 ዓመታትን የተሻገረ ስለመሆኑ መረጃዎች ያመላክታሉ። በዚህ ሁሉ የዲፕሎማሲ ግንኙነት ውስጥ ቻይና በኢትዮጵያ በኢንቨስትመንትና በመሰረተ ልማት ዘርፍ እየተሳተፈች የምትገኝ ቀዳሚዋ ሀገር እንድትሆን አስችሏታል። ከሰሞኑ በቤጂንግ ከተማ እየተካሄደ ከሚገኘው ቻይና አፍሪካ የትብብር ፎረም ጉባኤ ጎን ለጎን አንዷ ተሳታፊ የሆነችው ኢትዮጵያ ቻይና ጋር በ17 ዘርፎች በትብብር መስራት የሚያስችላትን የመግባቢያ ሰነድ ስለመፈራረሟ ተሰምቷል። የሁለቱ ሀገራት የንግድ ግንኙነትም ወደ 3 ቢሊዮን ዶላር ከፍ ማለቱ የተነሳ ሲሆን፣ ሀገራቱ የንግድ ልውውጣቸውን በራሳቸው ገንዘብ ለማድረግ ስምምነት ላይ መድረሳቸውን የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናግረዋል።
Currency swap ወይም ብርና በዩዋን መካከል መለዋወጥ በቀጥታ እንድንችል ዛሬም ከስምምነት ተደርሶ የሚመለከታቸው ሁለቱ ብሔራዊ ባንኮች በጋራ አብሮ እንዲሰሩ መመሪያ እንደሚያስተላልፉ ቃል የገቡበት ሁኔታ ነው ያለው። ስለዚህ ይሄም ደግሞ የቻይና ከኢትዮጵያ የምትገዛውን ምርት ወይም እኛ ከቻይና የምንገዛው የቻይና የፋይናንስ ተቋማት በኢትዮጵያ ውስጥ ገብተው እንዲሰሩና ይህንን የ currency swap የሚባለውን ማለት ነው ወይም የቀጥታ መገበያየት በሁለቱ አገር ገንዘቦች የመቀያየርና በዛ የመገበያየት ኢንቨስትመንትን facilitate የማድረግ ጉዳይ አንዱም ይሄ ነው። ይሄ ደግሞ ከኢኮኖሚ ሪፎርማችን ጋር ተገናኝቶ እንደ ከፍተኛ ውጭ ምንዛሬ ግኝት የሚታይ ነው ማለት ነው። ስለዚህ ይሄም ትልቅ ውጤት የሚያመጣ የሚያግዝ ነው የሚሆነው።
ቻይና ለአፍሪካ አህጉር የምታደርገውን ድጋፍ ወደ 51 ቢሊዮን ዶላር እንደምታሳድግ ፕሬዚዳንት ዢ ጂንፒንግ ሲያስታውቁ፣ ቻይና ለኢትዮጵያ የ400 ሚሊዮን ዩዋን ወይንም የ56 ሚሊዮን ዶላር የገንዘብ ድጋፍ ለማድረግ ቃሏን መስጠቷ ተዘግቧል። ዓለምን በአንድ የመንገድ አውታር የማገናኘት ትልም የያዘው የ Belt and Road መሰረተ ልማት የበርካታ የአፍሪካ ሀገራትን ኢኮኖሚ የሚያነቃቃ ስለመሆኑም ተነግሯል። እንደ አሶሲየትድ ፕሬስ ዘገባ ከሆነ ኢትዮጵያ በምስራቅ አፍሪካ ባቡርና ባህርን የሚያስተሳስር የ intermodal የትራንስፖርት አውታርን በመዘርጋት የቀጠናው የትራንስፖርት ማዕከል ጥንካሬዋን በማጎልበት ተጠቃሚ እንድትሆን ቻይና እንደምታግዝ ቃል መገባቱን አስነብቧል። የቻይናና የኢትዮጵያ ግንኙነት ተጠናክሮ በሚቀጥልበት ዙሪያ ምክክር መደረጉንም የገንዘብ ሚኒስትሩ አቶ አህመድ ሺዴ አንስተዋል።
ይሄ እንግዲህ ለኢንቨስትመንት በከፍተኛ ደረጃ የሚያግዝ ይሆናል። ተጨማሪ ፋይናንስ ከቻይና እንዲገኝ በከፍተኛ ደረጃ የሚያግዝ ይሆናል። እንዲሁም grant finance ለተለያዩ የልማት ፕሮጀክቶች የሚያግዝ ይሆናል። ከዚህ በተጨማሪ በተፈጥሮ ሀብት ልማት ቻይና ከፍተኛ ልምድ አላት። ትላልቅ የተፈጥሮ ሀብት ልማት ላይ የሚሰማሩ ኩባንያዎች አላት። ኢትዮጵያ ደግሞ የተፈጥሮ ሀብቷ በጣም ብዙ ነው። የተመረመረው ብቻ ሳይሆን ገና explore የሚደረገውም በጣም ብዙ ስለሆነ በዚህ ዘርፍም የበለጠ አብሮ መስራት እንዳለባቸው ከመግባባት ላይ የተደረሰበት ሁኔታ ነው ያለው።
ኢትዮጵያን ያቀፈው የብሪክስ ሀገራት ጥምረት ከዶላር የመገበያያ ገንዘብ በመላቀቅ የንግድ ልውውጣቸውን በራሳቸው ገንዘብ በማዞር ላይ እንደሚገኙ እየተዘገበ ይገኛል። ይህ የኢትዮጵያና የቻይና የገንዘብ ስምምነት አንዱ ማሳያ ሊሆን ይችላል የሚልም ጥያቄ ፈጥሯል።